ደህና ዋሉ?
ደህና ዋሉ።
እግዚአብሔር ይመስገን።
ምን ይዘህ መጣህ?
ይሄ የሚወዱትን ቅድም እወደዋለሁ በጣም ወድጀዋለሁ ሲሉኝ ይዤው መጣሁ።
እ? ምኑ አሁን የተቀበልኩት ነው። አሁን
እኮ በሉ፣ ጎመኑን በሉ።
ትንሽ ግማሽ በላ አለ። ይኸው ጎመኑን ግማሽ አለ። ይሁን፣ እንጀራውም የእሷ ነው። ቅድም
እኮ በሉ ጎመኑን ወይ?
ምሳዬን በላሁ፣ ግማሹ አለ፣ ራቴን እበለዋለሁ በኋላ።
እሺ፣ እስቲ አምጡት ላሳየሁት። ቆይ፣ በዚህ አጋጣሚ የተከበራችሁ የእማማ ዝናሽ ወዳጆች፣ ያው እኔ እንግዲህ የበሰለ ከመብላት ውጭ ስለ ምግብ ብዙ እውቀት ስለሌለኝ ምከሩኝ እስቲ።
እንትን ወይኑ ጠዋት በላሁ። ጠዋት ብዙ በላሁ።
ይሄንን እየገዛሁላቸው ነው። ይሄ ወይኑን እወደዋለሁ ሲሉ ይሄ ወይን ታውቁታላችኋል፣ ከውጭ ነው የሚመጣው አሉ እና fruit ቤት ፍራፍሬ መሸጫ ቤት ውስጥ ገዝቼው ነው እና የምግብ ባለሙያዎች ያው የእማማ ዝናሽ ወዳጆች ብዙ ስለሆናችሁ ምን ይመስላችኋል?
ነገ እበላለሁ። ነገ ነገ እበላለሁ። ይሄ እኮ የቁርባንም ነው ይሄ ወይ ዘቢብ። አዲስ አበባ ይኸው እንደ ቆጥ ተሰርቶላት ዘቢቡን
በጣም ጥሩ ነገር ነው። እንዴት ነው ወደውታል እማማ ዝናሽ?
እንደ የቁርባን ነው እኮ፣ ለምን ይጠላል? ለምን አይወደድም?
ፍሪጅ ላስቀምጠው። ቆይ አንተ
ይሁን እዚህ።
አይ አይ አይ፣ ቀዝቀዝ ማለት አለበት። ቆይ እቺ ግን በጣም ትጣፍጣለች እማማ ዝናሽ።
ወይን ነው ዘቢብ ነው ወይን ነው።
አንድ ለእርሶ አንድ ለእኔ ነው። እሺ።
እሺ። ቆይ እንጂ አፌ ውስጥ ያለው
እና ለእሳቸው እንዴት ነው ወይን ጥሩ ነው?
ይሄ አይከተፍም።
ለእሳቸው ጥሩ ከሆነ ያው ለእኔም ጥሩ ነው ማለት ነው።
ስማ። ስማ፣ ይሄ አይከተፍም። ዝም ብሎ አፍ ውስጥ ገብቶ ይበላል።
ትንሽ ፍራቻዬ ከውጭ ስለሚመጣ ምናልባት ያው የመድኃኒት ምናምን አጠቃቀማቸው እንዲበቅል እንዲፋፋ ምናምን ነገር እሱ ነገር ባለችኝ አነስተኛ እውቀት ስጋት ጥሎብኛል ማለት ነው እንጂ
ፍሬ አለው። ወደ እንዳይገባ ፍሬ አለው። ፍሬ አለው። እንዳትውጠው።
አሽ አልውጠውም አልውጠውም። አንድ ትምህርት ከሳቸው አገኘው።
ይኸው ፍሬ አለው ትንሽ ምስር የምታካክል ፍሬው።
ፍሬ አይዋጥም።
አዲስ አበባ ቆጥ ቆጥ ተሰርቶለት እዛ ላይ እንዳረግ ነው የሚሳበው። ይሄ ወይኑ።
ጥሩ ከሆነ የት በደንብ ዝቅተኛ ዋጋ የት እንደሚሸጥ ጠቁሙኝ። እሺ፣ እቺ ግማሿ ኪሎ 250 ብር፣ እቺ 250 ብር፣ አንድ ላይ 500 ብር። ግን ወደ አናሩ መስጊድ አካባቢ ኪሎ 400 ብር ነው አሉ። እዛ ሞክራለሁ።
ብላ ጎሽ፣ ብዙ ነው ያመጣህልኝ። እሰይ፣ ተነገ ወዲያም ባለወልድ ነው። የባለወልድ ዕለትም ነገም በላለሁ።
ፍሪጅ ይቀመጥ። ፍሪጅ ነው መቀመጥ ያለበት። እማማ ዝናሽ ቀዝቀዝ ማለት አለበት። እሺ።
ቋጥረው እንዳይበተን።
ቋጥሬዋለሁ። እየበሉ ቆይ አንዴ ደወለች ደግሞ። እሺ።
ማናት?
ቻይናዋ። አየየ hello hello፣ ደህና ነሽ? አ ጀማነሽ ደህና ናት። ተገናኝታችሁ ነበር ከጀማነሽ ጋር አይደለ? አዎ ነገረችኝ እኮ ጀማነሽ። አዎ ደህና ነች። እንወዳለን ከባለቤቴ ጋር ባለቤቴን አናግረው። እሺ አቅርቢው አቅርቢው። እማማ ዝናሽ ቆይ ባለቤቷን ላዋራ ነው። የቻይናዋን ባለቤት አግብታለች እኮ ወልዳለች። አልሰማም? ይስቃሉ። እኔም ብሎ አራዳ። Hello የቻይናዋ ባል ደህና ነህ?
አዎ፣ እማማ ዝናሽ አቅርበልኝ።
አይ አልፈልግም።
ለምን? ምን ችግር አለው?
አሞኛል አሉ በላት። ማናገር አልቻልኩም፣ አሞኛል አሉ በላት።
አዎ hello፣ ትንሽ አሟቸዋል። አዎ ሰሞኑን አሟቸዋል። በግድ ነው እኔ ራሱ ማዋራቸው። አሟቸዋል። እ አ ውይ ቆይቷል እኮ። አዎ ቆይቷል። አዎ እማማ ዝናሽ ችግር የለውም። አንድ አፍታ አዋሩኝ። አንድ ደቂቃ ብቻ፣ አንድ ደቂቃ።
ምን?
አንድ ደቂቃ አዋሩኝ እባክዎትን ብላ አለቀሰች።
አይሰማኝም።
አንድ ደቂቃ ብቻ አዋሩኝ አለች።
እኔ አልነጋገርም በህግ አምላክ።
በቃ አይታያቸው ከኔ ጋር እናውራ። ትንሽ አሟቸው ነው። አይ ከክፋት እኮ አይደለም፣ አሟቸው ነው። እወድሃለሁ።
አሟቸዋል፣ መነጋገር አይችሉም። ሐኪም ቤት እየተሄዱ ነው፣ እየወሰዱ ነው። ሐኪም ቤት እየወሰድናቸው ነው።
እንደሱም አልልም፣ ውሸቴን እንዴ አልልም። እንደዚህ ሐኪም ቤት ወሰድኩ አልልም። እንዴ በስማም በስማም በስማም።
እየወሰድክ አሳክመህ የለ?
ተሽሎታል አሁን።
ማለት መነጋገር አይችሉም። ሐኪም ቤት ያኔ ለምርመራ ለአይኑ ብርሽን ምርመራ አራቴ ደም ስለተቀዱ።
Hello በቃ እሳቸው ማዋራት አልፈለጉም። በቃ ከኔ ጋር እናውራ። ልብስ ልኬልህ ነበር ደረሰ ወይ? ለእኔ ተቸገርሽ እኮ በጣም። ለጀማነሽም ልከሻል። እቸቸቸ እውነትሽን ነው እማማ ዝናሽ፣ እማማ ዝናሽ ቻይናዋ ማለት ነው። ለአንተም ለጀማነሽም ልብስ ልኬላችኋለሁ ደረሰ ወይ አለች።
ለማ?
ለእኔና ለጀማነሽ።
እውነት ነው ብለህ ነው?
እንዴት ተዋሻለች እንዴ?
ተስማሚ የሚሆናችሁ ልብስ ነው አሁን ለጀማነሽም ለአንተም።
እንዴ አዎ፣ ከዚህ በፊት እኮ ልካልናለች። አልነገርኩትም እንጂ እኔ ይቆጣሉ ብዬ አልነገርኩትም እንጂ።
ብቻ ውሃ ሳታስነኩ እንዳትለብሱ። በውሃ ሳትነክሩ፣ ውሃ ሳታስነኩ እንዲሁ እንደመጣ እንዳትለብሱ።
ምን ችግር አለው? ውሃ ሳናስነካ አዲስ ልብስ ከመቼ
ሴትዮዋ መስተፋቅር ነው፣ ፈረንጅ ጠንቋይ ነው። እሷን እንድትወዱ እንድታእፉ።
እሷ ትታኛለች፣ እሷ አግብታለች፣ እኔም አግብቻለሁ። አሁን ለየቅል ነው የምንኖረው። ምንድን ነው እማማ ዝናሽ ይሄን ያክል እንዴ?
የባል በሱ ሳይሆን በጓደኝነትም በቤተሰብነትም መገናኘትም አያስፈልግም።
በቃ hello hello፣ ይቅርታ ይቅርታ፣ እሳቸውን ሳዋራ ድንገት እንትን አልኩሽ። ለእማማ ዝናሽ ምን ትልኪላቸዋለሽ? እማማ ዝናሽ የሚወዱትን ንገረኝ ልላክልህ። እማማ ዝናሽ ምን ልላክላቸው? የሚወዱትን ነገር ንገረኝ ለእማማ ዝናሽ።
ምንም የምፈልገው ሁሉም ነገር እያገኘሁ ነው። ምንም ነገር የምፈልገው የለም በላት።
አይ ፍራሽ ልበላት፣ ፍራሽ ላክ።
ሁሉንም ነገር እያገኘሁ ነው፣ እየተመገብኩ ነው።
አይ ምግብ አይደለም፣ ምግብማ እዚህ ሞልቷል። ሌላ ሌላ ፍራሽ ልላክላቸው አለች። Hello ላኪላቸው፣ ላኪላቸው፣ ችግር የለውም።
ምን?
ፍራሽ።
ፍራሽ ለእናንተ ደርባችሁ ተኙበታላችሁ።
ለምን እኛ አለን፣ ለእርሶ ነው የምንፈልገው። እኛ ችግር የለውም።
እዚህ ላይ አይደረብማ፣ መውረድ መውጣት አልችልም።
ይሄንን እናወጣውና እሷ የምትልከውን እናስቀምጠው።
አልፈልግም፣ እምቢ። ይሄ ያስቆረብኩበት።
በቃ hello፣ አይ አልፈልግም። ሌላ የሚወዱት ሻሽ ሻሽ ሻሽ።
ይሄ የቆረብኩበትስ?
ሻሽ ሻሽ ልላክላቸው አለች።
አንድ ነገር ምናምን አልፈልግም። ሞልቷል። ሻሽ እዛ ውስጥ ተከቶ ተከቶ ሞልቷል። ኮፍያም አራት ነው አምስት አለ ኮፍያም፣ ሻሽም ሞልቷል እዛው።
እሺ አይ በቃ ምንም ነገር አትላኪ፣ ታዩ በቃ አንቺ ብቻ ነይ። ስመጣ አገኛቸዋለሁ ወይ? አዎ ታገኛቸዋለሽ፣ ችግር የለውም። አዎ መች ነው የምትመጪው? እማማ ዝናሽ ስመጣ አገኛቸዋለሁ አለች። እሺ ኧረ ነውር ነው። እሺ በሏት። ኧረ እሺ በሏት፣ ነውር ነው።
አሟቸው ተቤት መውጣት አይችሉም። እየታቀፍን ነው አትልም?
እኮ እኮ እዚህ ነው እኮ የምትመጣው እማማ ዝናሽዬ። አይዞህ እዚህ ትምጣና ትጠይቆት ምን ችግር አለ?
ከዛ አንድ ቻይና እንደምን እንፈልግና እማማ ዝናሽ ከመንገድ
እኔ አምስት ስድስት ኮፍያ አለ፣ ሻሽም ሞልቷል፣ ልብስም ይኸው የምታየው ነው። ልብስም ሞልቷል። ምንም ምግብም ይኸው እየመጣልኝ እየበላሁ ነው። እኔ ምንም የምፈልገው ነገር የለም።
በቃ እሷ አሁን ትመጣለች፣ ትጠይቆታለች። እሺ እማማ ዝናሽ፣ እሺ።
አንዴ ነው አምጥተሃት እኮ ይሄ ሽፍልፍልፍልፍል ብላ ይሄ ሽፍልፍል ይሄ ሽፍልፍልፍልፍል ብላ ይሄ ማፈኛ አፏን አፍና እዚህ ላይ ቁጭ አለች።
እሺ።
አምጥተሃት አሁን ቢር እንዲያከፈትክና አልጠጣም አንዴ ነው ያመጣሃት።
መቼ ይገርማል። እሺ። አሃ እሺ። ከዛስ?
ቢር እንዲያከፈትክና ጠጭ ብለህ ብትሰጣት አልጠጣም አለች፣ መለሰች። እሷ ራሷን ትጠብቃለች ማለት ነው።
አሃ ጣፋጭ ነገር ስለማትጠጣ ራሷን ትጠብቃለች።
እሷ አይደለም ምን አድርገው እንደሷ የጥንቆላ ነገር አድርገው መድኃኒት ያበሉኛል ስለምትል ነው አጣም ያለችው።
መስተፋቅር አሃ ገባኝ ገባኝ።
ፈረንጅ ጠንቋይ ነው።
አበሻም አለ እማማ ዝናሽ በእኛ ይብስ ብለው ነው ይሄ እንኳን። ሰላም ጤና ይስጥልኝ የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች እንዴት ዋላችሁ? እንዴት ቆያችሁ? ህፃናትም ጭምር እንግዲህ የእማማ ዝናሽን ቪዲዮ እያያችሁ ነው። ጥሩ ነው። መቼስ እማማ ዝናሽ ያው በበጎ አድራጎት ስራ የተገኙ ድንቅ እናት እንደሆኑ እናንተም እየመሰከራችሁ ነው። ጥሩ ነው። ያው እሳቸውን ፈልጋችሁ የእሳቸውን ቪዲዮ መከታተል ጥሩ ነው። ግን እግር መንገድ ደግሞ እንደዚህ አይነት የበጎ አድራጎት ስራዎችን አብራችሁ ደግሞ ብትከታተሉ እና ብትፈጽሙ ጥሩ ከእግዚአብሔር ዘንድ ትልቅ በረከት ታገኛላችሁ። ዛሬ እንግዲህ አምስተኛ የመመገቢያችን ቦታ እየተመለከታችሁ ነው ያለነው ታላቁ ገዳም የደብረ ሊባኖስ የአቡነ ተክለ ሃይማኖት የደብረ ሊባኖስ ገዳም ነው። እዚህ ምግብ ለመመገብ ነው የመጣ ነው። እንግዲህ እናንተም ትእዛዝ ካላችሁ ብታዙን እዚህ ድረስ መጥተን መመገብ እንችላለን። በ0911112752 በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ ታገኙናላችሁ። ከእማማ ዝናሽ ጋር እንግዲህ መልካም ቆይታ።
በጊዜ ግባ፣ 12 ሰዓት ሆኗል።
እሺ እሺ። እንዴት ነው እማማ ዝናሽዬ? አሁን አስቻለው የቻለው በቀደም እንደነገርኩት ምግብ መስራት እችላለሁ፣ ለምን ለእማማ ዝናሽ ምግብ መስራት አልጀምርም እያለ ነው።
ለእማማ ዝናሽ አልችልም።
ምግብ ልስራ፣ ለምንድን ነው የማልችል? ለምንድን ነው የማልሰራው ምግብ ለእማማ ዝናሽ እያለ ነው።
የት ነው የእናንተ ቤት እየሰራ ሊያመጣልኝ?
አይ እሱማ ነገሩማ ወዲህ ነው
እኮ የሚሰራው እናንተ ቤት እየሰራ ነው እንዲያመጣልኝ ነው። ቤት አላገባውም ብሏል ሚስት ጋር
እኮ ሚስት አግብቶ እዚህ ከሚስቱ ጋር እየኖረ እሱ ምግብ ሊሰራልዎት ነው የሚያስበው። እሱማ
እስቲ እባክህ እስቲ እግዚአብሔር የማደሩን የመዋሉን የሚያውቀው እግዚአብሔር ነው።
አሜን። ያው ከዚህ በፊት እንደነገርኩት ጠልፎ ነው የሚያገባው ሚስት እሱ።
እሱ እንደፈለገ ይሁን ይበለው። ይሄን አታርግ ይሄን አድርግ አትበል። ደስ ያለውን የፈለገውን ያርግ።
አይ ጥሩ ነው ወይ በዚህ ዘመን እማማ ዝናሽ ጠልፎ ማግባት፣ ሚስት ጠልፎ ማግባት ጥሩ ነው ወይ? ጥሩ አይደለም እኮ፣ ጥሩ እኮ አይደለም።
ጠልፎም ሆነ
ሰርቆም
ጠልፎም ሆነ አግብቶ እናት አባቷ ጋር አማላጅ ይልካል ሽማግሌ።
እንዴ ከጠለፈ እንዴት ይልካል? ቢንቃቸው አይደለ እንዴ ጠልፎ እንትን የሚለው እንዴት ለምን ይጠልፋል?
ተወደዳት ድሮም ያለ ነው። ጓደኞቹን ይዞ ተመንገድ ጠልፎ ወስዶ
አይሆንም። አይ እንዴ እሷ ካልወደደች እሱ ወደዳት አይደለም፣ እሱ ወደዳት፣ እሷ ካልወደደች
እሱ ነግሯት ነው ነግሯት
ጥለፈኝ ብለው ጥለፈኝ ብለው ነው።
እንዴ አይገናኙም እንዴ? እንዲሁ በመንገድም በሆነም በየእናንተ ቤትም በሆነም በየእናንተ ቤትም
አይገናኙም፣ አይገናኙም
ጭራሽ።
አሁን ጠዋት ሲመጣ ንገሩት፣ ምከሩት።
የጠልፍ ተመንገድ ሌባ እንደሰረቀው ከብት ተመንገድ ነው ወይ እኛ ጋማ ላይ ልከህ እንሰጥህ አልነበረም ወይ እንዳይሉ ወላጆቿ
እኮ እኔም እኮ እሱን ነው የምለው እኮ። ጎሽ ጎሽ እማማ ዝናሽ፣ አቤት እርሶ እኮ በጣም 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 ነገር ያውቃሉ።
እንዳይጣሉት ብዬ ነው።
ጎበዝ ኖት።
እንዴ ተኔ ጋራ ነው የኖረው እንጂ አንድ ታንተ ጋራ ተኔ ጋራ ነው የኖረው።
አብረን ይኖር ነው። እሱማ የሚለው እማማ ዝናሽዬ፣ እሱማ የሚለው ከጠለፍኩ በኋላ እንደው አማላጅም እንደ ሽማግሌም ቢሆኑኝ እማማ ዝናሽን በዛው በመኪናውም በጋሪውም ብዬ እልካቸዋለሁ ነው የሚለው።
ኧረ እኔ በሽተኛ እኔ አለ ሚካኤል ቤተክርስቲያን፣ አለ ዮሐንስ ማርያም ቤተክርስቲያን፣ አለ አንተ ቤት በቀር እሶ ቤት አልሄድም። እኔ አልዞርም።
አይ ያው እሱ እዚህ ጋር ብዙ ጊዜ አገልግሏል።
አልዞርም፣ አልሄድም፣ አልሄድም። በስመ አብ እኔ ዛሬ አቅመ ደካማ እግዜር ይለምናል በጸሎት እንጂ እዛ ማዶ ልሄድ እከሌን ላስማማ እከሌን ላጋባ አይልም። በሽተኛ ሰው
ማፋታት ነው እንጂ መጥፎ ማጋባት ምን ችግር አለ? እማማ ዝናሽዬ እንዴ?
አልችልም። እኔ የሚወዳትን ራሱ ፈልጎ ያግባ።
ፈልጎማ ሊያገባ ነው፣ ግን እንደ ሽማግሌም እንደ አማላጅም እማማ ዝናሽ ጥሩ መካሪ ስለሆኑ
እንዴ ሽማግሌና እሷ እናት አባት ጋር አልሄድም እኔ ሽማግሌ ሌላ ሽማግሌ ይልካል።
ሽማግሌ እርግጠኛ ያው
ይሄ በሀገር ያለ ነው። ይሄ ከጥንት ያለ ነው። በኃይለ ሥላሴም አሁን ተወደዳት ሌላ እንዳይሻማው ማለት ነው። ይኸው አሁን ተወደዳት። ይሄ በኃይለ ሥላሴም ጊዜ ያለ ነው፣ በሀገር ላይ ያለ ነው። አሁን ተወደዳት፣ ተፋቀራት።
እሷስ ካልወደደችው ካላፈቀረችው ትልቁ ጥያቄ እኮ እሱ ነው።
ይጠይቃታል።
እሺ አሁን ጠለፈ፣ በምንድን ነው የምንወስዳት? እሱ በመኪና ነው፣ በጋሪ ነው፣ በአይሮፕላን ነው፣ በባጃጅ ነው፣ አዝሎ ነው፣ ሽኮኮ አድርጎ ነው፣ እንዴት ነው የሚወስዳት ነው?
እኮ ፊት ይጠይቅ።
እሱ ትልቁ ጥያቄ ደግሞ ይሄ ነው። ድሮ እንዴት ነበር? አሁንስ?
ጓደኞቹን ታንጀት ተልብ የሚወዳቸውን ጓደኞች ይዞ አቅፎ በመኪና ቤት ወስዳታል። መጥለፍ ማለት ይህ ሚስት ጠልፎ ማግባት በሀገር በኃይለ ሥላሴ ጊዜ በሀገር ላይ ያለ ነው። አሁን አማላጅ ለመላክ ሌላ ሰው ቀድሞ ይወስድብኛል፣ ሌላ ሰው ቀድሞ ይወስዳታል፣ ሌላ ሰው ቀድሞ ይነጥቀኛል ስለሚል ቶሎ ይጠልፍሎ እጁ ያደርጋታል።
ለዛ ነው።
እዛ ወዲያ አማላጅ የሚልከው አማላጅ ይልካል። ሰርግ ደግሰው ይሄዳሉ። እንደ መልስ ማለት
አይ ወይ በቃ እርስዎ እምቢ ካሉ ቻይናዋ አሁን ከቻይና ወደ ኢትዮጵያ ስለምትመጣ እሷን ወይ አማላጅ አድርጎ ባሏንም አማላጅ አድርጎ ይላክ። እንግዲህ እርስዎ እምቢ ካሉ መቼስ ምን ይደረግ?
የሴት አማላጅ የለም፣ የወንድ ሽማግሌ ነው የሚላከው።
አሁን አገኘኛ።
የሴት አማላጅ የለ አይላክም። የወንድ ሽማግሌ ነው የሚላከው። ሶስት ሰው ይበቃል። ሶስት ሽማግሌ፣ የወንድ ሽማግሌ፣ ሴት አይላክም፣ ነውር ነው።
ከዛ ከወሎ እኮ እንትን ይዤልዎት መጥቻለሁ፣ ጭራ።
እዛ ሆና ጀማነሽ እዚህ ስትደውል ተቀብላ ነጭ ጭራ ላምጣልዎት ወይ ብትል ነጭ ጭራ ወተት የመሰለ ይዘህልኝ አልኩ። እዚህ ሆና ስትደውል ተቀበለችና በስልኩ በቃ ይታጠባል።
አይ አይታጠብም፣ አሁን ንጹህ ነው። እስቲ አንዴ እስቲ አባሩ እስቲ ነፍሳቶችን እስቲ
በቃ።
እኔም አንዳንዴ ሳስቸግሮት በዚህ ይዘው ያደርጋል።
ኧረ ዝንብ የለም እዚህ ቤት ዝንብ አይመጣም።
እስቲ
ዝንብ የለም፣ ዝንብ አይመጣም። ቆሻሻ በራፍ ላይ አይከማችም። ዝንብ የሚያመጣው በራፍ ላይ ቆሻሻ ሲከማች እዛ በራፍ ላይ ቆሻሻ ሲከማች እዛ ላይ ነው ዝንብ የሚረባው። ከዛ ቤት ይገባል። ደጁ በንጹህ እየተጠበቀ ደጁ እየተጠረገ አንተ እየጠረክ ነው የኖርከው። አሁን መሸ።
ደህና ደሩ።
ደህና ደር። መሸ። 12 ሰዓት ሆኗል።
እሺ ደህና ደሩ፣ ደህና ደሩ።
ጀማነሽ ናፈቅሽኝ፣ በጣም ናፈቅሽኝ።
ግን እኔ በእርሶ ግን ምናልባት ለጀማነሽ በቀደም በስልክ ቤተሰቦችሽ ያስሩታል ቶሎ ና በዩ አሉ። እርሶ ግን ይገርማል እኮ።
አልሄድክም ወሎ፣ ውሸታችሁ ነው። ወሎ አልሄድክም አንተ።
አይ ማርያምን ሄጃለሁ፣ ማርያምን።
አልሄድክም፣ ውሸታችሁ።
እመቤቴ ማርያምን ብዬ እኔ ማርያምን ብዬ ዋሻለሁ?
ምን ልትሰራ ሄድክ ወሎ?
በዛው ዘመድ ጥየቃ ለበጎ አድራጎት ስራ ነው የሄድኩት።
ለበጎ አድራጎት ስራ ሄድህ?
አዎ፣ ደግሞ የእናቴ ሀገር ደግሞ እዛ ሰሜን ወሎ።
ለስራ ነው የሄድከው?
ለስራም ሄድኩኝ። በዛው ደግሞ የእናቴን ዘመዶች ጠይቄ መጣሁ።
የእናትህ ዘመዶች ከዛ በፊት ተዋውቃችኋል?
እንዴ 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 እንዴ!
የእናትህ ዘመዶች እየተዋወቅክ ነው?
አዎ፣ አጎቶች፣ አክስት አለች። አክስት እንዴ አዎ፣ እንዴ አክስት
ያደግከው? እዚህ አዲስ አበባ ይመጣሉ እየጠይቁ?
አዎ፣ በፊት ይመጣሉ። አሁን ግን ያው ብዙም አይመጡም። እኔ እሄዳለሁ ግን ችግር የለም።
ለስራ እዛ ወሎ እየሄድክ ትሰራለህ?
እንዴ አዎ፣ እንዴ መኪና አለ፣ ምን ችግር አለ? እግዚአብሔር ይመስገን። ባይኖርስ በትራንስፖርት አሁን አዎ፣ አሁን ይገባል።
ወሎ አንድ ቀን ይገባል።
እንደ ድሮ አይደለም። አዎ።
በመኪና አንድ ቀን ይገባል።
አዎ፣ እንደ ድሮ አይደለም። አሁን ይገባል።
በል አሁን መሸ፣ ግባ በሉ።
አሁን ከእርሶ ጋር እማማ ዝናሽዬ አንድ ጊዜ ነገርኮት አለ አይደለም? ላሊበላ በአይሮፕላን ደርሰን እንመጣለን። አሁን ላሊበላ ከእርሶ ጋር ሂደን እንመጣለን። አንድ ቀን እንሳለም። ላሊበላ ሲያዩት ደስ ይሎታል። በአይሮፕላን ነው የምንሄደው። አንድ ቀን ነግሬዎት እሺ ብለውኛል።
ውይ እኔ አልወጣም፣ አውሮፕላን ላይ አልንጠለጠልም። ኧረ እኔ አልወጣም። ታውፊት እንውሰዶት ላሊበላ ብለኸኝ እምቢ ብያለሁ። አልወጣም።
አረ እሺ ብለውኛል።
አይ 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 እኔ አውሮፕላን ላይ አልንጠለጠልም፣ አልወጣም። እኔ ምን በላው ድክምክም ብሎ ተደካክሞ ያለ ሰውነቴን አየር ላይ አውሮፕላን ላይ የምንጠለጠለው? ታሁን ፊት ነግረኸኝ ላሊበላ ሂዱ፣ ላሊበላ ሂዱ ብለኸኝ እኔ አልሄድም ብዬ እምቢ ብዬሃለሁ።
አይቻልም። እኔ ደግሞ እናቴን ላሊበላ አሳልሜ መምጣት አለብኝ አለብኝ። ስለት ተስያለሁ። ስለቴ
አይ 100 ጊዜ ተሳል፣ አልሄድም። እኔ አውሮፕላን ላይ አልገባም፣ አልወጣም። ውይ በስመ አብ በስመ አብ በስመ አብ ውይ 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 ውይ።
እኔ ስለት እማማ ዝናሽ ለዚህ ለቅዱስ ሚካኤል ትዳር ከሰጠኸኝ
አይ 100 ጊዜ ተሳል፣ አልሄድም። እኔ 100 ጊዜ ተሳል።
ትዳር ከሰጠኸኝ፣ ጥሩ ሚስት ከሰጠኸኝ
አልንጠለጠልም። አውሮፕላን ላይ አልወጣም። ሰውነቴ የደካከመ ሴትዮ ለሽንት ልቆርብ ስሄድ በመኪና ውስጥ ሰው ታቅፎ እያገባኝ ተተኛሁበት አልጋ ላይ ሰው ታቅፎ እያገባኝ በመኪና እየሄድኩ ለቁርባን እዚህ እንደዚህ እንደገና አውሮፕላን ላይ ቀርቶ አልወጣም። እኔ አልሄድም።
ከዛ ላሊበላ ከገቡ በኋላ እኔ ቆይ እኔ ልንገሮታል።
አልሄድም። አልሄድም።
ቆይ እኔ ልዘምር፣ ይኸው አዳምጡኝ።
ታሁን ፊት ነግረኛል ብዙ ጊዜ።
ቆይ መዝሙር ልዘምር።
ላሊበላ ሂዱ ብለህ ታሁን ፊት ብዙ ጊዜ ነግረኛል። አልሄድም ብዬሃለሁ።
በስመ አብ በሕግ አምላክ እኮ አዲስ አይደለም።
አሁን አዲስ አይደለም።
ቆይ አዳምጡኝና ከዛ በኋላ ይናገራል።
ከጥንት ያለ ነው። ምን ታሰማኛለህ?
ቆይ ከእንደገና በተራ በተራ እናውራ።
እየሰማሁ የኖርኩበት ነው።
እኔ ደግሞ ከእኔ ሰምቶ አያውቁም። እኔ ደግሞ ልዘምር።
በየቤተክርስቲያኑ እንደዚህ አሁን እንዳልከው ጸሎት ሲደረግ በየ44 ታቦት ላይ እንዳሁን እንዳልከው ይደረግ ይባላል።
አረ ጓጉቻለሁ። ቆይ አንዴ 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 ጸጥ በሉ እርሶ ዝም በሉ።
እኔ ስሰማ ኖሬያለሁ።
እሺ ለራሴ ልበል፣ ዝም በሉ፣ ለራሴ ልዘምር።
ጆሮ ላይ አትበል አትልብ አትበል። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ።
እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ምን ትበላ፣ ዘካርያስ ኪሮስ ገባ ላሊበላ።
እኔ ጆሮዬን ይዣለሁ እንዳትሰማ።
አንተ ለራሴ ላለው ብለሃል። ጆሮዬን ይዣለሁ። ከጥንት እየሰማሁ ነው የኖርኩት ከልጅነቴ እስከ እውቀት።
ወደ እግዚአብሔር መቅረብ ይሻለኛል።
እቺ ስጠኝ እየበላሁ ተወይኑ።
እሺ።
ተወይኑ ስጠኝ፣ ተወይኑ ስጠኝ።
ይኸው ይኸው አሁን እዘምራለሁኝ። እሺ ያው የእግዚአብሔርን። እሺ እማማ ዝናሽ፣ እሺ እማማ ዝናሽዬ።
የእግዚአብሔርማ መዘሙራን ይዘመራል። እኔ ሁሌ እዘምራለሁ በጸሎት እዚህ። ምንድን ነው እባክህ መነጽሩ ትሰብርብኛለህ። ይሄ ላይ አትተኛበት። ምነው ከዛ አትበላ ለእኔ ያመጣኸውን የምትበላው?
አንድ ስጡኝ። አንድ።
እንጂ ከዛ አትበላም።
ከየት አንድ?
ከዛ አትበላም።
ከዚህ እጆት የነካው ነው ደስ የሚለው። ስጡኝ።
ፍሬው ፍሬ አለው። ፍሬው ወዲህ ወዲህ እንዳይገባ።
እሺ አይገባም።
ይህ አንጣና ብላ።
አንድ ስጡኝ።
እንደገና ነጠቀኝ ሰጠህ።
አንቱት። እሺ እኔ ልዘምር፣ አዳምጡ። አይ ቆይ ልዘምር ነው። ወደዚህ ዙሩ። በስማም በሉ፣ ልዘምር ነው። በስማም በሉ።
በስመ አብ ወልድ መንፈስ ቅዱስ ይምጣ መንፈስ ቅዱስ። በስመ አብ ወልድ መንፈስ ቅዱስ ይምጣ መንፈስ ቅዱስ። በስመ አብ ወልድ መንፈስ ቅዱስ ይምጣ መንፈስ ቅዱስ።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬን እርሱ ነውና ይገባዋል ክብርና። ለእኔስ ይሻለኛል መቅረብ ወደ ጌታ፣ ጋሻዬ ነውና የነፍሴ አለኝታ። ስለዚህ ቀርባለሁ አልርቅም ከደጁ፣ ጠግቤ እኖራለሁ ከበረከት እጁ።
ዝማሬ ዝማሬ መላእክት ያሰማን።
አሜን አሜን።
ዝማሬ መላእክት ያሰማን።
አሜን።
ዝማሬ መላእክት ያሰማን።
አሜን።
ዝማሬ መላእክት ያሰማን።
አሜን።
ለመስማት ያብቃን።
አሜን አሜን። ደህና ደሩ እማማ ዝናሽዬ።
ኧረ መሸ።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል።